የስደተኞቹ በኢትዮጵያ መሬት በሰላም የመኖር በፍጹም ነጻነት ለቁረይሾች ሆነ የክርስቶስ እሳት ለበቀል አሴሩ ተረክበው ለማጥቃት።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንዲሁም ክርስቲያኖች ወንድሞቼ የተለያየ እምነት ያላችሁ በያላችሁበት በአላህ እውቀት አላህ ያድናችሁ እያልኩ እባካችሁ እንተባበራቸው። በታንዛኒያ በተለያየ በአፍሪካ ሀገር እስር ቤት ይገኛሉ ወንድሞቻችን። እባካችሁ ሁላችሁ እባካችሁ
Wahamiaji haramu wanatoka nchi ya Somalia. Jeshi la polisi wanasema pia wamebahatika kuwakamata.
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንዲሁም ክርስቲያኖች ወንድሞቼ የተለያየ እምነት ያላችሁ በያላችሁበት በአላህ እውቀት አላህ ያድናችሁ እያልኩ እባካችሁ እንተባበራቸው። በታንዛኒያ በተለያየ በአፍሪካ ሀገር እስር ቤት ይገኛሉ ወንድሞቻችን። እባካችሁ ሁላችሁ እባካችሁ
Wahamiaji haramu wanatoka nchi ya Somalia.
ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሙባረክ ቻናል ተከታታይ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ ረብል ዓለሚን ሰላም ነኝ። ኢንሻአላህ አላህ ሱብሃነሁ ወተዓላ ምስጋና ይገባው ለዚች ቀን ላደረሰን ጌታ ማለት ነው። ኢንሻአላህ ለቻናል አዲስ ከሆናችሁ ቪዲዮ like፣ share በማድረግ ቤተሰብ ሁኑ እና ኢንሻአላህ ለዛሬ ይዤላችሁ የመጣሁ ማለት ነው በታንዛኒያ የሚሰቃዩት ወገኖቻችን እንድረስላቸው። ያ አላህ፣ እንደው አሁንስ ምን ጉድ ነው? በቃ እኛ ኢትዮጵያውያኖች ባህርንበት ስቃይ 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 በዛብን። ታንዛኒያ ብቻ ሳይሆን በአሁኑ ጊዜ ማለት ነው እነሱ አሁን ወጥተው በቪዲዮ ስላየናቸው ሊሆን ይችላል ሁላችንም የምንጨነቀውና የምናዝነው። በየአረብ ሀገራት በሁሉም ቦታ የሚሰቃየው ህዝብ ቀላል ጉድ አይደለም። ወላሂ ለአዚም ይዘገንናል ማለት ነው። በጣም ነው የሚዘገንነው። አላህ ይድረስልን እንጂ የመጣብን መከራ ቀላል ጉድ አይደለም። ይሄ ጉድ ወጣት ነገ የአገሩ ተረካቢ ወታደር ሆኖ ነገ አገሩን የሚያድን የአገሩ ጠባቂ ነበረ። ግን በሰው ሀገር እንደዚህ የተንከራተተ በራብ በስቃይ ግፉ በዝቶ ይሄው መፍሰስ ይዘዋል ማለት ነው። መቼም ከሰው ፍትህ አንልም፣ ከአላህ ነው። አላህ ፍትሁን ያምጣልን። እሱም ጨክኗል። እንግዲህ አላቅም ብቻ ሱብሃንአላህ፣ ያው የእሱ ውሳኔ ስለሆነ የእኛም ስራ ነገሩ ይሄን ያስብላል። ግን ቢሆንም በጣም ከብዷል ማለት ነው። ያለንበት ጊዜ ከባድ ነው። አላህ ይድረስልን፣ እነሱንም አላህ ይድረስላቸው። መንግስት እንኳ ይደርስላቸዋል ብዬ አልልም፣ ግን አላቅም ወደ ማን እንደሚጮህ አላቅም። ወደ ማን እንደሚጮህ በጣም ይከብዳል ማለት ነው። እነዚህ ወጣቶች የሀገር ተረካቢ ናቸው። እስኪ ተመልከቱ ይሄን ስቃይ፣ እስኪ ተመልከቱ። ወንድ ልጅ በዚህ መልኩ ሲያለቅስ ያማል፣ ወላሂ ለአዚም በጣም ያማል። ሴት ልጅ እንደዚህ በሰው ሀገር ስትንከራተት በጣም ነው የሚያመው፣ በጣም ያማል። አላህ ሱብሃነሁ ወተዓላ ይድረስላቸው፣ አላህ ይድረስላቸው። አላህ ከዚህ ከመከራ ያውጣቸው። አላህ ለሀገራቸው ያብቃቸው ኢንሻአላህ። እኔ ሌላ ምን እንደምል አላቅም ወገኖቼ። በምትችሉት ነገር እርዷቸው። የምትችሉ አቅም ያላችሁ በምትችሉ እርዷቸው። ማለት በዛ ያላችሁ ምግብ ማድረስ ከቻላችሁ፣ እህል የሚበላ ነገር የሚቀምሱበት ነገር አጋጣሚ ካለ ማለት ነው። እና በጣም ያማል። ወንድ ልጅ በዚህ መልኩ ሲያለቅስ ያማል፣ ያማል፣ ያማል። ወላሂ ላዚም ያማል። በየቦታው እየተንከራተተ በአረብ ሀገራት በተባለበት ሁሉ ኢትዮጵያውያን በግፍ እየተሰቃየ ነው፣ በግፍ እየታሰረ፣ በግፍ እየተደበደበ ነው። ነገሩ እኛም አንሰማም፣ እኛም አብዝተነዋል ማለት ነው። ይሄ ጉድ ሰው እንደዚህ በየአገሩ ዓለም ውስጥ ባለችበት ቦታ ይሄ ጉድ ግፍ እየተፈጸመ እንደዚህ እየተሰቃዩ እያዩ አሁን ራሱ በባህር የሚመጣው ሰው የእነዚህን እጥፍ ነው የሚሆነው ማለት ነው። እና ለምን ቆይ ሀገራችን የሚበላ ጠፍቷል እንዴ? ይሄን ያክል በቃ ሰው ይሄን ያክል ተጨካክኗል ማለት ነው። ለምን ውሃ ተጠጥቶ ለምን አይዋልም አይታደርም አገር ላይ ማለት ነው። እሱ እርግጥ አሁን ላይ ሀገርም ላይ ሰላም የለም፣ ቢሆንም ግን ይሻላል ብዬ ነው የማስበው። እንደዚህ በሰው ሀገር ከመሰቃየት ሀገር ላይ ይሻላል። እስኪ ተመልከቱ፣ የሰው ልጅ ያልፍልኛል፣ ለቤተሰቦች ያሳልፋለሁ፣ ያልፍልኛል ብሎ ሀገር ወጥቶ ይሄ ጉድ መከራና ስቃይ ሲያጋጥመው ወላሂ ላዚም በጣም ነው የሚያሳዝነው፣ በጣም ያማል ማለት ነው። አላህ ይድረስላቸው ኢንሻአላህ። እነዚህ ዛሬ በቪዲዮ ስለወጡ ሊሆን ይችላል የምናለቅሰው፣ ግን በጅዳ፣ በየመን፣ በጂዛን፣ በሪያድ ሱብሃንአላህ በቃ ስንቱ ይገለጣል። በዱባይ፣ በጆርዳን ብቻ ዓለም ዓለም ባለችበት ቦታ የኛ ሰው በየቦታው አለ ማለት ነው። በዛ ቦታ ደግሞ ሁሉም እስቃይ ላይ ነው ያለው። ሁሉም እስቃይ ላይ ነው ያለው። አላህ መፍትሄውን ያምጣልን። ፍትህ ወዲ አላህ፣ አላህ ፍትህን ያምጣልን። አላህ ኸይሩን ነገር ይሻልን ኢንሻአላህ። እና ለዛሬ የምለው ይሄን ያክል ነው። ወላሂ በጣም ነው የሚያመው። በጣም ያማል፣ ያማል፣ ያማል። አላህ ይድረስላቸው። ፍትህ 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 ኢንሻአላህ። እና ደግሞ ይሄን እነዚህ መከራ የእነዚህን መከራ ሲተመልከቱ እነዚህን እያየ ስደተኞችን የሚራገም ሰው አይገርምም? በጣም ነው የሚገርመው። ወላሂ ላዚም ያማል ማለት ነው። ቅኔው በጣም ያማል። ተመልከቱ እስኪ እነዚህ ደግሞ የማማ ጨቤ እናት ምን እንደነካቸው አላውቅም። ትልቅ ሰው ናቸው። እኔ እነሱን ለመስደብ ፈልጌ አይደለም። እናት አይሰደብም። ይሄ ብር ግን እኔ እንጃ ይሄ ዶላር ልብ ይቀውጣል እንዴ! ሱብሃንአላህ። እስኪ ተመልከቱ። እሷም ስደት ነበር ያለችው። ስደት መታ ተምራ ነው ብዙ ነገር ያኔ አውቃ እዚህ ደረጃ የደረሰችው ስደት መታ ነው። የእነሱ ልጅ ዛሬ በሰላም አገሯ ስለገባችላቸው እነሱ ግን እናቷን ይዛ መታ በሚዲያ በውጭ ሀገር ያለ ሕዝብ ታሰድባለች፣ ታስረግማለች ማለት ነው። እሷን እርግማን ይውረድባት፣ እናቷን እንኳ አልሳደብም። እርግማን ይውረድባት እሷም ማለት ነው። እርግማኑ ደግሞ አይደርስም። የሚራገም ሰው ደግሞ ወደ ራሱ ነው የሚሄደው ማለት ነው። ራሱን እንደደገመ ነው የሚቆጠረው ማለት ነው። እና ምን ማለት እንዲያሰበች እኔ ራሱ ግራ ገብቶኛል። አላህ ይመልስሽ ማማ ጨቤ፣ በጣም ተሳስተሻል ማለት በጣም ተሳስተሻል። የአረብ ሀገር ሴት የምትሰደብ አይደለችም። የምትሰደብ በማንም አፍ የማንም መጫወቻ አይደለችም። ያውም እናትን ያክል ምንም ዶላር ቢያንገበግባችሁ እንደዚህ ቢያሰክራችሁም ይሄን ያክል መንገር ማለፍ ግን ድንበር ማለፍ ግን በጣም ያማል ማለት ነው። እኛንን አንቺንም ቢሆን እዚህ ያደረስንሽ እኛንን like comment እያደረግን share እያደረግን እዚህ ያደረስንሽ እኛንን ማለት ነው። የአረብ ሀገር ሴት ናት። አንቺም በእነሱ ነው እዚህ የደረስሽው እና ዛሬ እናትሽ ይራገማሉ፣ አንቺ ደግሞ አሚን ትያለሽ፣ አሚን ትያለሽ። እነሱም ተሳስተዋል። ዛሬ እነሱ ልጅ ስደት ሆና ነው እኮ ይሄንን ያገኘሽው እኮ ስደት ላይ ሆነሽ ነው። ዛሬ ግን አለፈልሽ፣ ሀገርሽ ገባሽ። ዛሬ መልሰሽ የአረብ ሀገር ሴትን ታስረግሚያለሽ። አየሽው? ይሄ ስህተት ነው፣ ትልቅ ስህተት ነው። አንቺም የስራሽን ታገኛለሽ። በእስር ቤት እየተሰቃዩ በየቦታው ስንቱ እየተሰቃየ ስንቱ እያለቀሰ በራብ ግፉ በዝቶ በሀገራችን በውጭ ሀገር ያለው ሰው እየተሰቃየ እያለቀሰ አንቺ እናትሽን ይዘሽ ታስረግሚያለሽ። አየሽ፣ ትልቅ ስህተት ነው የሰራሽው። ፈጣሪ ይመልስሽ ማለት ነው። ፈጣሪ ይመልስሽ። ዛሬ አንቺ አገርሽ ላይ ስለገባሽ የተራበ መርዳት፣ ለተቸገረ ማዘን፣ በስደት ያላችሁ አላህ ለእናታችሁ አገር ለሀገራችሁ ያብቃችሁ ማለት ሲገባችሁ እናታችን ይዘሽ ደግሞ አረብ ሀገር ያለው ሴቶች ስራቸውን ይስጣቸው ምናምን እርግማኑ አይደርስም። ግን አንቺ ግን ተዋርደሻል፣ ውርደታም ነሽ ማለት ነው። በፈጣሪም ዘንድ እንደዚሁ ፈጣሪ ያዋርድሽ ኢንሻአላህ። እና ሌላ የምለው ነገር ልክ እንደ አንቺ እናት ማለት ነው። ልክ እንደ አንቺ እናት ይሄ ሁሉ የምታዩ በስደት ዓለም ላይ ያለው እናት አለው፣ እናት አለው። እንደዚሁ እንደ እናትሽ ልጆቼን በሰላም መልስልኝ እያለ ዱዓ የሚያደርግልን ሁላችንም እናት አለን የሚቆረቆርልን ማለት ነው። ይህን ልታቂ ይገባል። በጣም የወረርሽ ነሽ ማለት ነው። በጣም የወረርሽ እና በጣም ስህተት ነው የሰራሽው። እኛም አልሐምዱሊላህ ረብል ዓለሚን ያንቺ እርግማን ይደርሳል ብዬ ሳይሆን ግን የተሰማኝን ነው የገለጽኩ ማለት ነው። ኢንሻአላህ በውጭም በሀገርም የሚሰቃዩትን አላህ ሰላሙን ያምጣላቸው። አላህ ለእናት ሀገራቸው ያብቃቸው። በእስር ቤት የሚሰቃዩትን ለእናት ሀገራቸው አላህ ያብቃቸው ኢንሻአላህ። አገራችንም ሰላም ያርግልን። አገራችን ሰላም ስላልሆነ ነው ይሄ ሁሉ ግፍና መከራ የሚደርስብን። አገራችን ሰላም ያርግልን። አገር ሰላም ካልሆነ ሁሉም ነገር አያምርም ማለት ነው። ሁሉም የሚያምር ነገር የለም። በቃ ሁሉም ነገር በቃ የሚያምረው ደስታም ያለው አገር ሰላም ሲሆን ነው። አገራችን ሰላም ያድርግልን። ከዚህ ከገባችበት መከራ አላህ ያወጣት ኢንሻአላህ። በስደትም ያሉትን ፈጣሪ ይጠብቃቸው፣ አላህ ይጠብቃቸው እያልኩኝ ለዛሬ ይዤላችሁ የመጣሁት ይህን ይመስላል ማለት ነው። በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
አላህ የስራቸውን ይስጣቸው። ቢስሚላህ ረህማን ረሂም። አሁንም ይሰናከሉ፣ ሀገራቸው አይግቡ።
ከስደት ዓለም ሄዳችሁ ስደተኞች በወጡበት ይቅሩ ተብሎ ሲረገም አሜን፣ በማይገባው ቦታ ሁሉ አሜን የሚለው ሰው በዛብን። እማዬ እርሶን መቼም ወደ ላይ ወጥቼ የመናገር መጥፎ ቃል የመወርወር ሞራሉም አቅሙም የለኝም። እንደዛ ግን ተራጋሚ ራሱ የተረገመ ነው ይላል። የእርሶ ልጅ ምናልባት አሁን አጠገቦ ስለሆነች ይሆናል። እነዚህ ልጆች በስደት ላይ ምን ባደረጉ ይቅሩ? እናት አለቻቸው አገር ላይ ከዛሬ ነገ ይመጡልኛል ልጆቼ እያለች በር በር እያለች የምትጠብቃቸው፣ እንዲሁም ደግሞ ቀን በቀን ጸሎት እያደረገች አምላኳን እየለመነች ለአምላኳ ምስጋና እያቀረበች ሁሌ ጸሎት የምታደርገው የእናታቸው እንባ የእናታቸው ጸሎት እነዚህ ልጆች ይጠብቃቸዋል። ማንም ሰው በስደት ላይ ምንም ችግር አይግጠመው፣ ሰላም ይግቡ ወደ ሀገራቸው። እንዲሁም ህፃናት ልጆችም አላቸው አብዛኞቹ።